የረገሙት ሰው ነው። አላህ ይጠብቀን። ወላጆቹ የረገሙት ሰው ነው። ሁለት ነገሮች ልንገራችሁ። አንደኛው ሳውዲ ላይ የተፈጠረ ነው። ሁለተኛው አሁን በቅርቡ በዚህ ሳምንት ውስጥ ምናልባት የኔ page ካላችሁ page ላይ ለቅቄዋለሁኝ። ወላሂ በጣም የሚያስጨን በጣም ስቅቅ የሚያደርግና እንደው በዚህ ዘመን ላይ ለምን አላህ አኖረኝ ብለን ራሳችንን እንድንጠይቅ የሚያደርግ ነገር ነው። አንዱ ሳውዲ ላይ ራሷ ሻሂድ ሆና ያየች አንድ እህቴ ነው የነገረች። እናቱን አባትየው በልጅነቱ ነው ልጁ የሞተው። እንደ አባትም እንደ እናትም ሆና ያሳደገችው እናቱ ነች። ይቺ እናት አብሮ ነው ከእሷ ጋር አብሮ ነው የሚተኛው፣ አብሮ ነው የሚተኙት። ከልጅነት ጀምሮ ከእሷ ጉያ አይወጣም ይሄ ልጅ። የውመ ሚነል አያም ይቺ ሴት እናት የሆነ ስሜት ይሰማትና ህመም ስሜት ተሰምቷት ወደ ሆስፒታል ትሄዳለች። ሆስፒታል ስትሄድ ዶክተሩ هنيئا لك እንኳን ደስ አለሽ ይላታል። የምን ደስታ ነው? አሞኝ እኮ ነው የመጣው ስትለው አርግዘሻል ይላታል። ባሏ የለም፣ አመንዝራም አይደለችም ይቺ እናት። እንዴት ሊሆን ቻለ? እንግዲህ ምርመራው የሚያሳየው ይሄ ነው አለ። አልትራሳውንዱ ያሳያል ይሄን ነገር። በፍጹም አለችና ከማን ጋር ነው የምትኖሪው? ከልጄ ጋር ነው የምኖረው፣ ሌላ ነገር የለም። እናት ልጇ እንዴት አድርጋ ትጠርጥር? እንዴት አድርጋ እናንተ ታስቡታላችሁ ይሄን ነገር? ግን እቺ እናት የሆነ ጥርጣሬ ውስጧ ላይ ያደረባትና ምንድን ነው ብላ ቆም ብላ ራሷን ጠየቀች። ሁልጊዜ ጧት ጧት ማን ነው ማታ ማታ ከእንቅልፍ በፊት ሻይ አፍልቶ ሻይ ጠጥተው ተጫውተው ነው የሚተኙት። የዛን ቀን እስቲ ሻይ ራሴ ላፍላለችና ራሷ ሻይ አፍልታ ሻዩን ለብቻ አስቀመጠች። እንደለመደው እሱ መጣ። የፖሊስ ስልክ አዘጋጅታለች፣ ግን በፍጹም ጥርጣሬ የለብኝም ትላለች። የፖሊስ ስልክ አዘጋጅታለች። ሻይ አፍልታ እሱ ሻይ አፍልቶ አመጣ። የራሷን ሻይ ደብቃ አስቀምጣለች። ከዛ በኋላ እንደለመደው ሻይ አምጥቶ ሻዩን ሰጣትና ጠጣች። ማለት የራሷን ሻይ ቀይራ ጠጣች። እንደሚተኛ ሰው አድርጋ ራሷን እንደተኛ ሰው አድርጋ አልጋዋ ላይ ሄዳ ተንጋለለች። ለካ ልጁ ከዚህ በፊት ምን ያደርግ ነበረ? ሻዩ ላይ አሸሽ ይጨምርበትና እናትየው ስትደነዝዝ ይደፍራት ነበረ። የራሱን እናት። አላህ ነጃ ይበለን፣ አላህ ነጃ ይበለን። እናንተ የአይሁዶችና የነሳራዎችን ሱና ትከተላላችሁ እና አይሁዶችና ነሳራዎች እናቶቻቸውን በአደባባይ ላይ ቢደፍሩ ኖሮ ትደፍሩ ነበር አሉ። በድብቅ ደፍረዋሉ። ይኸው በድብቅ ግን ተደፍሯል። የእነሱን መንገድ ከመከተላችን የተነሳ ልክ እሷን ለመድፈር እንደሌላ ጊዜ መስሎት ዘሎ ሊመጣ ሲል ስልኩን ደወለች። ፖሊስ መጥቶ ያዘው። አደባባይ ላይ እያየነው፣ ሳውዲ ላይ እያየነው ተገደለ። ይሄ ሰውዬ ምንድን ነው ግድያ ራሱ እንትን ይለዋል፣ ያረካል ግድያው ራሱ። አሁን ሳምንት ወላሂ ይኸው ሳምንት page ላይ ገብታችሁ እዩት። በዚህ ሳምንት ውስጥ ግብፅ ላይ ይመስለኛል፣ ግብፅ ላይ አንድ ወጣት ልጅ የሆነች ሴትን አግብቶ በዛች ሴት ውትወታ ምክንያት እናትየውን አትፈልግም እሷ። ለ3 ደቂቃ አንፈራፍሮ አፍኗት አሰቃይቶ እናቱን ገደላት። ፍርድ ቤት ቆሞ ፍርድ ቤት ዳኛው ሱብሓነላህ መናገር አቃተው። እናትህ ማለት ድካም ላይ ድካም፣ አንተን በማርገዝ ላይ፣ አንተን በመውለድ ላይ፣ አንተን በመንከባከብ ላይ፣ አንተን በማሳደግ ላይ የሁላ ነገር ለፍታ ደክማ አላህ ከሐቋ ቀጥሎ የእሷን ሐቅ ያደረገላት እናት ይሄ ነው የሚገባት። ወላሂ እናቱን ገድሏት ለሚስቱ ብሎ ለፍቅረኛው ብሎ እናቱን ገድሎ ፍርድ ቤት ቀረበ። የሞት ፍርድ ተበየነበት። የሞት ፍርድ ምን ዋጋ አለው? ይሄ ሰው ዱንያው አኼራው በቃ ይሄ ሰውዬ እኮ አለቀ፣ ተበላሽተዋል። ዱንያ አኼራቸው ተበላሽቷል።